የተወደዳችሁና የተከበራችሁ የድምቀት ቱር ተመልካቾች ሰላም ጤና ይስጥልኝ። እንዴት ናችሁ? ዳግማዊ ምኒልክ በስልጣን ዘመናቸው ምን ምን ስኬቶችን ለኢትዮጵያ አበርክተዋል? ዳግማዊ ምኒልክ በስልጣን ዘመናቸው ያከናወኗቸውን 20 የሚሆኑ ክንዋኔዎችን ወይም ስኬቶችን በዛሬው ቪዲዮአችን የምናይ ሲሆን ቪዲዮውን like እና ቻናሉን ደግሞ subscribe በማድረግ ቤተሰብ ሁኑ እያልን ወደ ቪዲዮው እናልፋለን። ዳግማዊ ምኒልክ እንደ አውሮፓውያን አቆጣጠር ከ1889 እስከ 1913 ዓ.ም የኢትዮጵያ ንጉሠ ነገሥት የነበሩ ሲሆኑ ለኢትዮጵያ እድገት ዘመናዊነት ትልቅ አስተዋጽኦ ያደረጉ ባለራዕይ መሪ ነበሩ። የዳግማዊ ምኒልክ ስኬቶች በኢትዮጵያ ላይ ብቻ ሳይሆን በአጠቃላይ በአፍሪካ አህጉር ላይ ዘላቂ ተጽዕኖ ያሳደሩ ናቸው። ለዚህም ነው ዳግማዊ ምኒልክ ከታላላቅ የኢትዮጵያ ገዢዎች ወይም መሪዎች ግንባር ጠቀስ ሆነው የሚጠሩት። ዳግማዊ ምኒልክ በስልጣን ዘመናቸው ለኢትዮጵያ ብሎም ለአፍሪካ ያሳኳቸውን ወደ 20 የሚደርሱ ስኬቶችን ወይም ክንዋኔዎችን በዝርዝር እንደሚከተለው እንመለከታለን። ከስኬቶችም ወይም ከክንዋኔዎች መካከል አንደኛ፣ የጣሊያንን ወረራ ማሸነፍ። ዳግማዊ ምኒልክ እንደ አውሮፓውያን አቆጣጠር በ1896 ዓ.ም በአድዋ ጦርነት በጣሊያን ጦር ላይ ድል በማድረግና በማሸነፍ የኢትዮጵያ የምንጊዜም ነጻነት ያረጋገጠና የአፍሪካ ሀገራት ከቅኝ ግዛት ነፃ እንዲወጡ ጉልህ አስተዋጽኦ ያበረከተ ድል ነበር። ይህ የአድዋ ድል ከኢትዮጵያ አልፎ ለአፍሪካ ሀገራት እንዲሁም በአጠቃላይ ለጥቁር ሕዝቦች መከበርና ነጻነት ምልክት ወይም አርማ ነው የሆነው። ይህ ታላቅ የድል ቀን በየዓመቱ የካቲት 23 ቀን በታላቅ ዝግጅትና ክብር በመላ ኢትዮጵያ ብሔራዊ በዓል ሆኖ የሚከበር ልዩ ቀን ነው። ሁለተኛ፣ ኢትዮጵያን አንድ ማድረግ። ዳግማዊ ምኒልክ የተለያዩ የኢትዮጵያ ክልሎችን በተሳካ ሁኔታ አንድ በማድረግ ስልጣን በማጠናከርና የውስጥ ግጭቶችን በማስቆም ኢትዮጵያ የበለጠ ጠንካራና አንድ ሀገር እንድትሆን ያደረጉ ታላቅ መሪ ናቸው። የኢትዮጵያ የመጀመሪያውን ብሔራዊ ባንዲራ ያስተዋወቁ መሪም ናቸው ዳግማዊ ምኒልክ። ሶስተኛ፣ ወታደርን ማዘመን። ዳግማዊ ምኒልክ ጠንካራ የሆነ ወታደር የመኖር አስፈላጊነት በመገንዘብ የጦር መሳሪያን በማስተዋወቅና በመጠቀም እንዲሁም ወታደሮቻቸውን በአውሮፓ ስልት በማሰልጠን የኢትዮጵያ ጦር እንዲዘምንና ለማንም እንዳይበገር አድርገዋል። አራተኛ፣ የኢትዮጵያን ግዛት ማስፋፋት። በዳግማዊ ምኒልክ የስልጣን ዘመን ኢትዮጵያ በሁሉም አቅጣጫ ግዛቷን በማስፋፋት በተለይ በደቡብና በደቡብ ምዕራብ ክልሎች ከፍተኛ የሆነ የግዛት ማስፋፋት በማድረግ የአሁኗ ኢትዮጵያ እንድትኖር አድርገዋል። በተጨማሪም አጼ ምኒልክ የኢትዮጵያን ግዛት ለማስፋፋት የተከተሉት ዘዴ ሰብአዊነትን በተላበሰ መልኩ የሕዝቡንና የመሪዎችንም ማንነትና ባህል ባከበረ መልኩ እንደሆነ ታሪክ ያስረዳል። ይህ የሚያሳየው ዳግማዊ ምኒልክ ምን አይነት አዎንታዊና ዲሞክራሲያዊ መሪ እንደነበሩ ነው። ለዚህም ነው የሴቶች ወይም የጾታ እኩልነት እንዲረጋገጥ ያደረጉት። አምስተኛ፣ የጾታ እኩልነት ማስፈን። ዳግማዊ ምኒልክ የሴቶችን መብት በመደገፍ የኢትዮጵያ ሴቶችን በማብቃት የትምህርትና የእድል ተጠቃሚ እንዲሆኑ በንቃት ሰርተዋል። ለዚህ ደግሞ ባለቤታቸው እቴጌ ጣይቱ ለአስተዳደራቸው ያበረከቱት ሚና እና ያበረከቱትን አስተዋጽኦ ሕያው ምስክር ነው። ስድስተኛ፣ ትምህርትን ማስፋፋት። ዳግማዊ ምኒልክ የትምህርትን ጥቅም በመገንዘብ ትምህርት ቤቶች እንዲቋቋሙና ትምህርትን በማበረታታት ማንበብና መጻፍ እንዲሁም የተማረ ዜጋ እንዲኖር ትልቅ ስራ የሰሩ መሪ ናቸው። ዳግማዊ ምኒልክ በመላ ሀገሪቱ ትምህርት እንዲስፋፋ ያደረጉ ሲሆን በተለይ በመዲናይቱ አዲስ አበባ የዳግማዊ ምኒልክ ትምህርት ቤት በመክፈት ትምህርቱ ይበልጥና የተጠናከረ እንዲሆን አድርገዋል። ዛሬም ድረስ አገልግሎት በመስጠት ላይ ይገኛል። አንደኛ ደረጃ ትምህርት ቤት እንደ አውሮፓውያን አቆጣጠር በ1908 ዓ.ም የተመሰረተው በዳግማዊ ምኒልክ ሲሆን የመጀመሪያው ዘመናዊ ትምህርት ቤት እና ለዘመናዊ ትምህርት ቤት ፈርቀዳጅ ነው። እነዚህ የመጀመሪያ ትምህርት ቤቶችም በአዲስ አበባ 4 ኪሎ ይገኛሉ። ዛሬም ድረስ አገልግሎት ላይ በመስጠትም ላይ ናቸው። ሰባተኛ፣ መሰረተ ልማትን ማስፋፋት። ዳግማዊ ምኒልክ በኢትዮጵያ መሰረተ ልማት ዝርጋታ ከፍተኛ አስተዋጽኦ ያበረከቱ መሪ ናቸው። በእሳቸው የስልጣን ዘመን የህዝብ መሰረተ ልማቶች እንደ ትምህርት ቤትና ሆስፒታሎች፣ የመገናኛ አውታሮች እንደ ፖስታና የቴሌግራፍ እንዲሁም የትራንስፖርት አውታሮች መዘርጋት፣ የባቡር፣ የመንገድና የአውሮፕላን በአስደናቂ ሁኔታ እንዲስፋፋም አድርገዋል። የአዲስ አበባ ጅቡቲ የባቡር መስመር ግንባታ ከዳግማዊ ምኒልክ ድንቅ ስራዎች መካከል አንዱ ተጠቃሽ ነው። ዳግማዊ ምኒልክ የኢትዮጵያ የመንገድ ስርዓት ለማስፋፋት ብዙ ጥረት አድርገዋል። የእነዚህ መንገዶች መስፋፋት ደግሞ የንግድ ልውውጥ እንዲኖር፣ የሰዎችና የሸቀጣሸቀጥ እንቅስቃሴ እንዲመቻችና በክልሎች መካከል ያለውን ግንኙነት እንዲጠናከርም አድርገዋል። የእነዚህ መሰረተ ልማቶች መስፋፋት በኢትዮጵያ ውስጥም ሆነ ከውጭ ዓለም ጋር ያለውን ግንኙነት ከፍ እንዲል አድርጎታል። ስምንተኛ፣ ንግድ። ዳግማዊ ምኒልክ በሀገር ውስጥም ሆነ በዓለም አቀፍ ደረጃ ንግድን በማስተዋወቅ ከተለያዩ ሀገሮች ጋር ዲፕሎማሲያዊ ግንኙነት በመፍጠር የውጭ ኢንቨስትመንት እንዲበረታታ አድርገዋል። ንግድ ለኢትዮጵያ ልማት ያለውን ኢኮኖሚያዊ ጠቀሜታ በመረዳት ከሌሎች ሀገራት ጋር እና በኢትዮጵያ ውስጥ የንግድ ልውውጥ በማስተዋወቅ ረገድም ጉልህ አስተዋጽኦ አበርክተዋል። የትራንስፖርት መሰረተ ልማት ዝርጋታ የዳግማዊ ምኒልክ ለንግድ መስፋፋት ካበረከቱት ጉልህ አስተዋጽኦ አንዱ ተጠቃሽ ነው። ዘጠነኛ፣ የህግ ማሻሻያዎችን በመተግበር ለአስተዳደር፣ ለፍትህ፣ ለግለሰብ መብት መከበር ማዕቀፍ የሚያዘጋጅ ዘመናዊ የህግ ስርዓት እንደሚያስፈልግ በመገንዘብ ዳግማዊ ምኒልክ የኢትዮጵያ ንጉሠ ነገሥት በነበሩበት ጊዜ ከፍተኛ የህግ ማሻሻያዎችን አድርገዋል። 10ኛ፣ የግብርና ልማት። ዳግማዊ ምኒልክ የግብርና ማሻሻያዎችን በመተግበር ዘመናዊ የግብርና ቴክኒኮችን በማበረታታትና የመስኖ አሰራርን በማሻሻል ምርታማነት እንዲጨምርም አድርገዋል። 11ኛ፣ ኢንዱስትሪን ማስፋፋት። ዳግማዊ ምኒልክ በኢትዮጵያ በተለይም በጨርቃጨርቅ ዘርፍ ኢንዱስትሪዎችን መስርተው ለኢኮኖሚ እድገትና ለስራ ዕድል ፈጠራ አስተዋጽኦ አበርክተዋል። 12ኛ፣ የውጭ ባለሙያዎችን ማበረታታት። ዳግማዊ ምኒልክ በተለያዩ ዘርፎች የባለሙያዎችን እርዳታ ወይም እገዛ እንደሚያስፈልግ በመገንዘብ መሰረተ ልማቶችን፣ ኢንዱስትሪዎችንና ትምህርትን ለማስፋፋት የውጭ ባለሙያዎች ወደ ኢትዮጵያ ጋብዘዋል። ለምሳሌ ከአውሮፓ ከተለያዩ የዓለም ክፍሎች የተውጣጡ ባለሙያዎችን፣ አማካሪዎችን፣ መምህራንን፣ መሐንዲሶችን እና ባለሙያዎችን በመጋበዝ ያካበቱትን እውቀት ለኢትዮጵያውያን እንዲያካፍሉም አድርገዋል። የእነዚህ ስፔሻሊስቶች እውቀት የተለያዩ የሀገሪቱን አካባቢዎች ለማዘመን እንደሚረዳ ያምኑም ነበር። 13ኛ፣ የኢትዮጵያን ባህል መጠበቅ። ዳግማዊ ምኒልክ የኢትዮጵያን ባህልና ቅርስ ለመጠበቅ ታሪካዊ ቦታዎችን ለመጠበቅና ባህላዊ ጥበቦችን እና ዕደ ጥበባትን በማስተዋወቅ ረገድ ጉልህ እርምጃዎችን ወስደዋል። የባህል ቅርሶችን አስፈላጊነት ተገንዝበው የኢትዮጵያ ልዩ ወጎች፣ ቋንቋ፣ ጥበብና ታሪክ ለመጠበቅና ለማስተዋወቅ ጥረት አድርገዋል። ቋንቋና ስነ ጽሁፍ፣ የኪነ ጥበብና የኪነ ህንፃ ጥበብ እድገትና ጥበቃን ደግፈዋል። ቋንቋና ስነ ጽሁፍ፣ የኪነ ጥበብና የኪነ ህንፃ ጥበብ እድገትና ጥበቃ ሲያበረታቱም ነበር። ዳግማዊ ምኒልክ የኢትዮጵያን ባህላዊ ቅርሶችን ለመጠበቅ እና ለማሳየት የባህል ተቋማትና ሙዚየሞችን አቋቁመዋል። በአዲስ አበባ የመጀመሪያውን የኢትዮጵያ ብሔራዊ ሙዚየም መስርተው ጠቃሚ የታሪክና የባህል ቅርሶች መገኛ እንዲሆንና እነዚህ ተቋማት የኢትዮጵያን ባህላዊ ትሩፋት በመጠበቅና በማስተዋወቅ ረገድ ከፍተኛ ሚና እንዲጫወቱ አድርገዋል። 14ኛ፣ ዓለም አቀፍ ግንኙነቶችን ማጠናከር። ዳግማዊ ምኒልክ በንግስና ዘመናቸው ኢትዮጵያ ከሌሎች ሀገራት ጋር ያላትን ግንኙነት ለማሻሻል ብዙ ሰርተዋል። ከበርካታ የውጭ ኃይሎች በተለይም ከአውሮፓ ሀገራት ጋር ያለውን ግንኙነት ለማጠናከር ዲፕሎማሲያዊ መርሆችን ተከትለዋል። ይህን እርምጃ ለመውሰድ ያነሳሳቸው ደግሞ የኢትዮጵያን ሉዓላዊነት ለማስከበር፣ ጥቅሟን ለማስጠበቅና ፖለቲካዊ እና ኢኮኖሚያዊ ትብብርን ለማሳደግ ነው። ዳግማዊ ምኒልክ ከተለያዩ የአውሮፓ ሀያላን መንግስታት ጋር ዲፕሎማሲያዊ ግንኙነት በመመስረት ኢትዮጵያ ሉዓላዊ ሀገር መሆኗን አረጋግጠዋል። ለዚህ ደግሞ የአድዋ ድል ኢትዮጵያ በውጭ ያላትን አቋም በማሻሻል የአውሮፓውያንን ቅኝ ግዛት በተሳካ ሁኔታ በመመከት ብቸኛዋ የአፍሪካዊት ሀገር መሆኗን አረጋግጠዋል። 15ኛ፣ የጤና እንክብካቤን ማሻሻል። ዳግማዊ ምኒልክ የጤና አጠባበቅ ተቋማትን በማሻሻልና የህብረተሰቡ ጤና እንዲጠበቅ ኢንቨስት በማድረግ ለኢትዮጵያ ሕዝብ የተሻለ የሕክምና አገልግሎት እንዲኖርና የቀይ መስቀል ማህበርን፣ የመድኃኒት መደብርን፣ ሆስፒታልን ለመጀመሪያ ጊዜ ወደ ኢትዮጵያ እንዲተዋወቅም አድርገዋል። 16ኛ፣ የፖስታ አገልግሎቶችን ማዘመን። ዳግማዊ ምኒልክ ዘመናዊ የፖስታ አገልግሎትን በኢትዮጵያ በማስተዋወቅ ከሀገሪቱና ከሌላው ዓለም ጋር ያለውን ግንኙነት አሻሽለዋል። 17ኛ፣ ብሔራዊ ባንክ ማቋቋም። ዳግማዊ ምኒልክ የመጀመሪያውን ብሔራዊ ባንክ ማለትም የአቢሲኒያ ባንክን አቋቋሙ። ይህም ለኢትዮጵያ ኢኮኖሚ መረጋጋትና ለፋይናንስ እድገት አስተዋጽኦ አድርጓል። 18ኛ፣ የኢትዮጵያን ነጻነት ማስጠበቅ። ዳግማዊ ምኒልክ የኢትዮጵያን ነጻነት ከውጭ አደጋዎች በመጠበቅ የሀገሪቱን ሉዓላዊነት እና የራስ ገዝ አስተዳደር አረጋግጠዋል። 19ኛ፣ የመሬት ባለቤትነትን ማሻሻል። ዳግማዊ ምኒልክ የመሬት ማሻሻያዎችን በማካሄድ ለገበሬዎች የመሬት ባለቤትነት እና የማልማት መብት በመስጠቱ የግብርና ምርታማነት እና ማህበራዊ መረጋጋት እንዲጨምር አድርገዋል። በመጨረሻም 20ኛ፣ የአመራር ውርስ መተው። ዳግማዊ ምኒልክ አመራር እና ስኬት መጪውን ትውልድ በማነሳሳት ለኢትዮጵያውያን የጽናት፣ የእድገት እና የሀገር ኩራት ምልክት ሆኖ እያገለገለ ይገኛል። በአጠቃላይ ዳግማዊ ምኒልክ ኢትዮጵያን አንድ ከማድረግ እና ነፃነቷን ከማስጠበቅ ጀምሮ ዘመናዊ ስልጣኔ ወደ ሀገሪቱ እንዲገባና እንዲጀምር መሰረት የጣሉ ታላቅ መሪ ናቸው።
ውድ የድምቀት ቱር ተመልካቾች፣ በዛሬው ቪዲዮአችን 20 የዳግማዊ ምኒልክ ዘመን አይሽሬ ስራዎችን ብቻ ያየን ሲሆን ዳግማዊ ምኒልክ ከዚህ በላይ በርካታ ስራዎችን ለኢትዮጵያ ያበረከቱ ታላቅ መሪ መሆናቸው ሊታወስ ይገባል። ቪዲዮውን ከወደዳችሁት like እና ቻናሉን ደግሞ subscribe በማድረግ ቤተሰብ ሁኑ እያልን ስለምትከታተሉን እጅግ እናመሰግናለን።